ኢትዮጵያና ኦስትሪያ ከ5 አስርት ዓመታት በላይ ያስቆጠረ ግንኙነት አላቸው። ሁለቱ ሀገራት ካላቸው ረጅም ዕድሜ ግንኙነት አንጻር ጠንካራ ባይባልም በተለያዩ ጉዳዮች ዙሪያ በትብብር ሲሰሩ ቆይተዋል ነው የሚባለው። ኦስትሪያ በፈረንጆቹ 2015 ከኢትዮጵያ ጋር በንግድ፣ በኢንቨስትመንት፣ በግብርና ልማት እንዲሁም በደህንነት ጉዳዮች ትብብሯን ለማጠናከር እንደምትፈልግም ተስማምታለች። ኢትዮጵያም ከኦስትሪያ ትብብርና ልምድ በማግኘት የዜጎቿን የግብርና ምርት ለማሳደግና የምግብ ዋስትናን ለማረጋገጥ የተለያዩ እንቅስቃሴዎችን ስታደርግ ቆይታለች። በተለይም ደግሞ ኦስትሪያ በግብርና ልማት ስራዎች የተሻለ እድገት ያላት ሀገር እንደሆነችም ይነገርላታል። ጠቅላይ ሚኒስትር ዶክተር አብይ አህመድ በተሳተፉበትና በጀርመን በተካሄደው የቡድን 20 አባል ሀገራት ኢንቨስትመንት ፎረም ባለፈው ጥቅምት ወር ከኦስትሪያው መራሄ መንግስት ሰባስቲያን ከርዝ ጋር በተናጠል የሁለትዮሽ ስብሰባ አካሂደው ነበር። የዛኔ ሁለቱ መሪዎች በተገናኙበት ወቅት በጋራ ጉዳዮችና ግንኙነታቸውን ለማጠናከር እንደሚሰሩም ተስማምተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የኦስትሪያው መራሄ መንግስት ሰባስቲያን ከርዝ ኢትዮጵያን እንዲጎበኙ በጋበዟቸው መሰረትም መራሄ መንግስቱ አዲስ አበባ ገብተዋል። ለይፋዊ የስራ ጉብኝት አዲስ አበባ የገቡት መራሄ መንግስት ሰባስቲያን ከርዝ በቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ አቀባበል አድርገውላቸዋል። የመራሄ መንግስቱ ይፋዊ የስራ ጉብኝትም የሁለቱን ሀገራት ግንኙነት ወደ ተሻለ ምዕራፍ ያሸጋግረዋል ተብሎ ይጠበቃል።